አይደርስም አሉ አይደል? የትም አይደርስም እባክህ ተው አሉ አይደል? የት ደርሰ እንደሚያዩ ታያል። የት ደርሰ እንደሚያዩ ታያል። ሰው አይሆንም አሉ አይደል? አይችልም አሉ አይደል? አይሳካለትም አሉ አይደል? ግን ይገርማል። ከእግዚአብሔር አቅም የተነሳ፣ ከእግዚአብሔር ጉልበት የተነሳ አትችልም የተባልከውን ነገር ችለህ ማየት ይሆናል። አሁን ከለቅሶ ዘመን ይልቅ እግዚአብሔር ካንተ ጋር ሲሆን የሳቅ ዘመን ብዙ ነው ይሆን። አሁን በጣም የተቸገራችሁ ሰዎች እመኑኝ፣ እግዚአብሔር ምስክሬ ነው። የበረከት ዘመናችሁ ብዙ ነው። የበረከት ዘመናችሁ ረዥም ነው። በጣም በሐዘን ውስጥ ያላችሁ ሰዎች እመኑኝ፣ እግዚአብሔር ከእናንተ ጋር ስለሆነ የደስታ ዘመናችሁ ረዥም ነው። ወዳጆቼ፣ ማንም ከእናንተ ጋር ባይሆን እግዚአብሔር ብቻውን ከእናንተ ጋር ካለ ይበቃችኋል። ልክ ሲከብድህ፣ ልክ ሲጫጫንህ፣ ልክ የተስፋ መቁረጥ ስሜት መጥቶ ሊወር ሲል፣ ልክ ብቸኝነት እየተሰማ ሲመጣ፣ ልክ ነገሮች የማትወጣቸው መስሎ ሲታይ አስታውስ፣ አስታውስ ትናንት እግዚአብሔር በአንተ ያደረገውን ነገር። ልባችሁ እንዳይወድቅ፣ እንዳትደነግጡ፣ እንዳትፈሩ። እግዚአብሔር አምላክ ከእናንተ ጋራ ነው። እውነቴን ነው የምነግራችሁ። እግዚአብሔር ከእናንተ ጋራ ነው። ትናንት የሰራባችሁ እግዚአብሔር ዛሬ አልጣላችሁ። ትናንት ያገዛችሁ እግዚአብሔር ዛሬ ፊቱን ከእናንተ አልመለሰም። ፈተና አለ፣ አዎ። ችግር አለ፣ አዎ። ውጣ ውረድ አለ፣ አዎ። 200% ከመቶ እርግጠኛ ሆንላችኋለሁ። እኔ ግን ከችግርና ከለቅሶ ከመከራና ከእንደዚህ አይነት ህይወቴ ይልቅ የበረከትና የደስታ ዘመኔ ረዥም። ተቀባይነት ማግኘት በጣም important ነው። ሀሳብ ይዘ፣ ቅባት ይዘ፣ መልእክት ይዘ፣ የእግዚአብሔር አጀንዳ በአንተ ላይ ሆኖ society reject ካደረገ አደገኛ ነው። የዛሬው የእግዚአብሔር ቃል ማዕዳችን ርዕስ እግዚአብሔር ካንተ ጋር ነው የሚል ይሆናል። አሁን ያነበብኩላችሁ የሁለተኛ ሳሙኤል መጽሐፍ ምዕራፍ 5 እግዚአብሔር አምላክ ሳኦል ከሞተ በኋላ እንዴት ባለ መንገድ ዳዊትን ወደ ንግስና እንዳመጣው የሚናገር ክፍል ነው። እግዚአብሔር ከዳዊት ጋር ስለነበረ በየቀኑ ዳዊት እየበረታ እየበረታ ሄደ ብሎ ይናገራል። በሌላም ቦታ ደግሞ በዳዊት ቤትና በሳኦል ቤት መካከል ለረዥም ዘመን ሰልፍ ነበረ። ነገር ግን የጦር አቅም ያለው፣ የታክስ አቅም ያለው፣ አደረጃጀት ያለው፣ አማካሪ ያለው ሳኦል እየደከመ እንጀራ እየለመነ የሚበላ አንድ ምስኪን እረኛ፣ ዕዳ ያለባቸው ምስኪን ሰዎች የተከተሉት እየበረታ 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 ሄደ። ወዳጆቼ፣ ማንም ከናንተ ጋር ባይሆን እግዚአብሔር ብቻውን ከናንተ ጋር ካለ ይበቃችኋል። የእስራኤል ሰዎች ሁሉ ወደ ዳዊት መጡ ይልና እነዚህ ሰዎች ወደ ዳዊት የመጡበትን ጊዜ ብታዩ ሳኦል የሞተበት ነው። የእስራኤል ወታደሮች የተሸነፉበት ነው። እንደዚሁም ደግሞ ንጉሥ ያልነበረበትና በአመራር ክፍተት እንደ ሀገር የነበረበት ጊዜ ነበርና እነዚህ ሰዎች መጥተው፣ የእስራኤል ሰዎች፣ የእስራኤል ሽማግሌዎች ወደ ዳዊት መጥተው ያሉት እንደዚህ ነው። እኛ የአጥንት ፍላጭ የስጋ ቁራጭ ነን ብለው አሉት ይላል። ይሄ በአጭር አማርኛ ምን ማለት ነው? Accept አርገንሃል። አንተ የገዛ ወገናችን ነህ። አንተ የኛ ነህ፣ እኛም ያንተ ነን። Accept አድርገናል። የእግዚአብሔር አብሮነት social acceptance እንዲኖራችሁ ያደርጋል። ተቀባይነት እንዲኖራችሁ ያደርጋል። በ2016 በብዙ rejection ውስጥ ያለፋችሁ ሰዎች በ2017 ግን የእግዚአብሔር አብሮነት ከእናንተ ጋር ስለሆነ፣ ይሄ የምትበረቱበት ዓመት ስለሆነ በጌታ በኢየሱስ ስም ተቀባይነት ማግኘት ትጀምራላችሁ። ተቀባይነት ማግኘት በጣም important ነው። ሀሳብ ይዘ፣ ቅባት ይዘ፣ መልእክት ይዘ፣ የእግዚአብሔር አጀንዳ በአንተ ላይ ሆኖ society reject ካደረገ አደገኛ ነው። አሁን ግን የሆነው እንደዚህ ነው። እግዚአብሔር ከዳዊት ጋር ስለነበረ የእስራኤል ሽማግሌዎች፣ የእስራኤል ሰዎች ወደ ዳዊት መጡና እንደዚህ አሉት፣ አንተና እኛ አሉ የአጥንት ፍላጭ ነን፣ የስጋ ቁራጭ ነን። አሁን እኛ አንተን እንደ ጠላት አይደለም የምናይ፣ አንተን የምናይ እንደ ክፉ ባልንጀራ አይደለም የምናይ፣ እንደ ገዛ ወገናችን እንደ ራሳችን አድርገን ተቀብለናል። አንተ ከዚህ በኋላ በእኛና በአንተ መካከል ጠብ አይኖርም፣ ጭቅጭቅ አይኖርም፣ ውጊያ አይኖርም፣ ጦርነት አይኖርም። እኛ እንቀበልሃለን አሉት ይላል። ከዛ እንደዚህ አሉት፣ ሳኦል ነግሶ በነበረ ጊዜ እስራኤልን የምታስወጣውና የምታስገባው አንተ ነበርክ። እግዚአብሔርም ሕዝቤን ትጠብቃለህ መሪያቸውም ትሆናለህ ብሎ ነበር አሉት። ምን ማለት ነው? ባጭር አማርኛ ወደ ኋላ ሄደው እግዚአብሔር በዳዊት ሕይወት የሰራውን እያስታወሱት ነው። ሳኦል ክፉ መንፈስ ሲያስጨንቀው፣ እስራኤል ንጉሥ እያለው ንጉሥ እንደሌለው ሲኖር ለተጨነቁ ትፈርድ የነበርከው አንተ ነህ፣ አንተ ነህ። ትላንት በአንተ ሕይወት እግዚአብሔር ያደረገውን አልረሳ ነው አልረሳ። አሁን ዳዊት እየበረታ የሄደው እነዚህ የእስራኤል ሰዎች የሚያስታውሱት ነገር አለ።
አሁን ያለበትን ሁኔታ እንዳታስብ፣ እስራኤል መሸነፉን እንዳታስብ፣ ሳኦል መሞቱን እንዳታስብ። ትላንትና እግዚአብሔር በአንተ እጅ የተጨነቁ ሰዎችን አሳርፏል። ለብዙ ሰዎች ደርሷል። እስራኤልን ታስወጣና ታስገባ የነበርከው አንተ ነህ አሉት። Hello, hello። ሰው አንደኛ ክርስቲያን በክርስትና ሕይወቱ መበርታት የሚጀምረው ትናንት እግዚአብሔር በሕይወቱ ያደረገውን ነገር ማስታወስ ሲችል ነው። አስታውሱ። የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 3 ዓመት እግዚአብሔር በእናንተ አልፎ ብዙ ሰዎችን ይረዳ እንደነበረ፣ ከውድቀት ያነሳ እንደነበረ፣ ከሐዘን ያጽናና እንደነበረ፣ ልባችሁ እንዳይወድቅ፣ እንዳትደነግጡ፣ እንዳትፈሩ እግዚአብሔር አምላክ ከእናንተ ጋራ ነው። እውነቴን ነው የምነግራችሁ። እግዚአብሔር ከእናንተ ጋራ ነው። ትናንት የሰራባችሁ እግዚአብሔር ዛሬ አልጣላችሁም። ትናንት ያገዛችሁ እግዚአብሔር ዛሬ ፊቱን ከእናንተ አልመለሰም። ልክ ሲከብድህ፣ ልክ ሲጫጫንህ፣ ልክ የተስፋ መቁረጥ ስሜት መጥቶ ሊወርህ ሲል፣ ልክ ብቸኝነት እየተሰማ ሲመጣ፣ ልክ ነገሮች የማትወጣቸው መስሎ ሲታይ አስታውስ፣ አስታውስ። ትናንት እግዚአብሔር በአንተ ያደረገውን ነገር እንዳትረሳ። ይገርማችኋል። ሶስተኛ እዛው ቁጥር ላይ እንደዚህ ይሉታል፣ ሕዝቤን ትጠብቃለህ መሪያቸውም ትሆናለህ ብሎ እግዚአብሔር ብሎክ ነበር። አለቃቸው ትሆናለህ ብሎክ ነበረ። አንተ ብትረሳውም እኛ አልረሳነውም። እግዚአብሔር ያለህን ነገር ከብዙ መውጣትና መውረድ የተነሳ የማይሆን መስሎ ሊሆን ይችላል። ግን እግዚአብሔር ዘመን ቆጥሮ የተናገረ ሊፈጽም ዛሬ መጥቷል እና ብሎሃል ብሎሃል። ሕዝቤን ትጠብቃለህ፣ መሪያቸው ትሆናለህ ብሎሃል። እኛ እናውቃለን። ረስተህ ከሆነ እኛ አልረሳንም፣ አልረሳንም። እኛ ያስታውሱታል። አልረሳንም። እግዚአብሔር ብሎሃል። ያለክ ትክክል ነው። ያለክ እውነቱን ነው። የማያደርገውን አላለህም። ፈተና በዝቶብህ ሊሆን ይችላል። መውጣት መውረድ አጋጥሞ ሊሆን ይችላል። ከመውጣት ከመውረድ የተነሳ እግዚአብሔር ካንተ ጋር አይደለም ማለት አይደለም። እኛ ምስካሪዎች ነን ብሎሃል፣ ሰምተናል። አንድም ትላንት እግዚአብሔር በሕይወታችሁ ያደረገውን አስታውሱ። ሁለትም ያላችሁት እዚህ በላችሁ ያላችሁን አስታውሱ። ያላችሁ እናንተ እንኳን ብትረሱት እነዛ ኪራይ ቤቶች አይረሱም። ትላንትናዎቻችሁ አይረሱም። ሰማይና ምድር አይረሱም። ፍጥረት ምስካሪ ነው። ጓደኞቻችሁ አይረሱም። በሰው ፊት በምስካሪ ፊት እግዚአብሔር ብዙ ነገር ብሏችኋል። እሰራባችኋለሁ፣ አልተዋችሁም፣ አልጥላችሁም፣ ከፊታችሁ ወጣለሁ፣ ታላቅ ፍጻሜን አይቼላችኋለሁ። የተናገረ ውጊያው ሰልፉ ሲበዛ፣ መውደቅ መነሳቱ ሲበዛ፣ ከፍታው ዝቅታው ሲበዛ የማይሆን መሰለህ? ዘመናትን ቆጥሮ እግዚአብሔር የተናገረው ሊፈጽም። አሁን እኮ የሆነውን ነገር ቀጥዬ እነግርሃለሁ። የእስራኤል ሰዎች ሁሉ ወደ ዳዊት ወደ ኬብሮን መጡ ይላል። ከዛስ ከዳዊትም ጋር በእግዚአብሔር ፊት ቃል ኪዳን አደረጉ ይላል። ዳዊት አይደለም ወደ እስራኤል ሰዎች የሄደው፣ የእስራኤል ሰዎች ናቸው ወደ ዳዊት የመጡት። እንደዚህ ነው የሚለው መጽሐፉ። የእስራኤል ሰዎች ሁሉ ወደ ዳዊት ወደ ኬብሮን መጡ ይልና ከዳዊት ጋር ቃል ኪዳን አደረጉ። ምንድነው ቃል ኪዳን ያደረጉት? እሱ ንጉሳቸው፣ እነሱ ህዝብ ሊሆኑ፣ እሱ መሪያቸው፣ እነሱ ተመሪ ሊሆኑ ቃል ኪዳን አደረጉ። ካሁን በኋላ አንተ ንጉሥ ትሆናለህ፣ እኛ ህዝብ እንሆናለን። አንተ መሪ ትሆናለህ፣ እኛ ተመሪ እንሆናለን። Submit እናደርጋለን። ዳዊት ቀቡኝ አላለም። ዳዊት አንግሱኝ አላለም። እናንግስ ነው ያሉት፣ እንቀባ ነው ያሉት። አርጉልኝ አትልም፣ ስጡኝ አትልም፣ እንስጥ ነው የምትባለው። ወይኔ ወይኔ ወይኔ! መጽሐፉ እንደዚህ ይላል ቀጥሎ፣ ዳዊትም በነገሰ ጊዜ የ30 ዓመት ልጅ ነበር ይላል። ዳዊት በነገሰ ጊዜ ይላል የ30 ዓመት ልጅ ነበር። ይገርማል። Nation accept ያደረገው የ30 ዓመት ጎረምሳ። አሁን acceptance ብዬ ስልህ ጺሙን አይተው አይደለም accept ያደረጉት፣ ቅባት አለበት ነው፣ መገኘት አለበት ነው፣ የእግዚአብሔር ሕልውና አለው አብሮት። እድሜ ጠገብ መሆኑን አይተው አይደለም accept ያደረጉት። ህዝብ ወጥቶ እንገዛልሃለን፣ መሪያችን ትሆናለህ፣ ከአንተ እኛ ተከታዮች እንሆናለን ሲሉት እግዚአብሔር አብሮት ስለነበር። አሁን ምን መሰላችሁ ዋናው ጉዳይ፣ ዳዊት ሲነግስ የ30 ዓመት ወጣት ልጅ ነበር። ልጅ ነበር ነው የሚለው፣ እንደውም ቃሉ የ30 ዓመት ልጅ ነበር ይለዋል። ዳዊት የአባቱን በግ ጠብቆ ሳኦል አሳዶት ጫካ ለጫካ ሄዶ በአጠቃላይ እድሜው ሲሰላ 30 ዓመት፣ በ30 ዓመት ጊዜ ውስጥ ብዙውን የህይወቱ መከራ ጨረሰ። ከዛስ ከነገሰ በኋላ 40 ዓመት ነው የመራው። ይኸውልህ በቃ ዝም ብለህ እግዚአብሔር ካንተ ጋር ሲሆን የክብር ዘመንህ ብዙ ነው። አሁን ይኸውልህ ከለቅሶ ዘመን ይልቅ እግዚአብሔር ካንተ ጋር ሲሆን የሳቅ ዘመን ብዙ ነው የሚሆን። አሁን በጣም የተቸገራችሁ ሰዎች እመኑኝ፣ እግዚአብሔር ምስክሬ ነው። የበረከት ዘመናችሁ ብዙ ነው። የበረከት ዘመናችሁ ረዥም ነው። በጣም በሐዘን ውስጥ ያላችሁ ሰዎች እመኑኝ፣ እግዚአብሔር ከእናንተ ጋር ስለሆነ የደስታ ዘመናችሁ ረዥም ነው። ስለዚህ ዛሬ ከዚህ ቤት ስትወጣ እንደዚህ ብለህ እንድትወጣ ነው የምፈልገው። ፈተና አለ፣ አዎ። ችግር አለ፣ አዎ። ውጣ ውረድ አለ፣ አዎ። 200% ከመቶ እርግጠኛ ሆንላችኋለሁ። እኔ ግን ከችግርና ከለቅሶ ከመከራና ከእንደዚህ አይነት ህይወቴ ይልቅ የበረከትና የደስታ ዘመኔ ረዥም። ቁጥር 6 ላይ እንደዚህ ይላል። ዳዊት በኢየሩሳሌም የሚኖሩ ኢያቡሳውያንን ሊወጋቸው ፈለገ እና እነዚህ ኢያቡሳውያን በኢየሩሳሌም ይኖሩ ነበረ። አሁን ሊወጋቸው እንደፈለገ ኢያቡሳውያን ገባቸው፣ አወቁ እና እንደዚህ ያሉ፣ ያው ከሳውል መሞት ጋር ተያይዞ የእስራኤል ወታደርም ተበታትኗል፣ ተሸንፏል ምናምን እና ንቀውታል ዳዊት። በጣም ነው የናቁት። በጣም ከመናቃቸው የተነሳ ኢያቡሳውያን ስለ ዳዊት ሲያወሩ እንደዚህ ያሉ፣ በቃ ዳዊት እዚህ ከተማ ሊገባ የሚችለው እግራችንና እግራችን ሲቆረጥ ዓይናችን ጠፍቶ አንካሳና እውር ሆነን ካልተዋጋም በስተቀር አይችልም። መጽሐፉ ሲናገር እንደዚህ ይላል። ነገር ግን አለ ዳዊት አምባይቱ ጽዮንን ያዛት። አይችልም እያሉት አይገባም እያሉት ያዛት፣ ያዛት አለ መጽሐፍ። አይገባም እኮ እያሉ ነበር። አይገባም፣ ያዛት። አትደርስም አሉ አይደል? የትም አይደርስም እባክህ ተወው አሉ አይደል? የት ደርሰ እንደሚያዩ ታያል። የት ደርሰ እንደሚያዩ ታያል። ሰው አይሆንም አሉ አይደል? አይችልም አሉ አይደል? አይሳካለትም አሉ አይደል? እያሉት ነው ጽዮንን የያዛት። ወዳጄ፣ ጠላት ከአንተ ጋር ያለውን አቅም አያውቅም። ጠላት ከአንተ ጋር ያለውን አቅም አያውቅም። የናቀ ለዛ ነው። የትም አይደርስም ያለ ለዛ ነው። አይችልም ያለ ለዛ ነው። ግን ይገርማል። ከእግዚአብሔር አቅም የተነሳ፣ ከእግዚአብሔር ጉልበት የተነሳ አትችልም የተባልከውን ነገር ችለህ ማየት ይሆናል። እግዚአብሔር ከአንተ ጋር ስለሆነ ትይዘዋል። ዳዊት ብቻውን አይደለም የሚዋጋው፣ የሚዋጉለት አሉ፣ የሚያበረቱት አሉ፣ አብረውት የሚቆሙ አሉ። ዳዊትም እየበረታ ሄደ። የሰራዊት ንጉሥ እግዚአብሔር ከእሱ ጋር ነበር። ማንም ካንተ ጋር ባይሆን፣ ማንም ካንተ ጋር ባይሆን፣ ማንም ፊቱን ቢያዞር፣ አይዞን እኛ አለን ባይል፣ God is majority. One plus God is majority። አንተና እግዚአብሔር ስትደመሩ majority ነህ። አብላጫውን እጅ ትይዛለህ። አንደኛ ትላንት እግዚአብሔር በሕይወታችሁ ያደረገው ትዝ ይበላችሁ። ትላንት እግዚአብሔር በእናንተ ሕይወት የሰራው ትዝ ይበላችሁ። ያከናወነው ትዝ ይበላችሁ። ትላንት እግዚአብሔር እንዴት እንደረዳችሁ ትዝ ይበላችሁ። ትላንት እግዚአብሔር እንዴት እንዳገዛችሁ፣ እንዴት ካፈር ከትቢያ እንዳነሳችሁ፣ እንዴት የማይሆን ነገር፣ የማይቻል ነገር፣ የተበታተነ ነገር ገጣጥሞ እግዚአብሔር እንዴት እንዳሻገራችሁ። ልክ ይኸውላችሁ down ይሁኝ እኔን down የመሆን ስሜት፣ ይሄ ልባችሁ ውርድ የማለት ስሜት ሲሰማችሁ ማስታወስ ያለባችሁ የከዷችሁን ሰዎች አይደለም፣ ፊት ያዞሩባችሁን ሰዎች አይደለም፣ ቀናይተው advantage የያዙባችሁን ሰዎች አይደለም። ትላንት እግዚአብሔር በእናንተ ህይወት የሰራው ትዝ ሲላችሁ lift up ነው የምታደርጉት። ምንም motivational speech አያስፈልጋችሁ፣ therapy አያስፈልጋችሁ፣ psychiatrist አያስፈልጋችሁ። ምንም ሻሽ እረፍት ዘመናቸውን አረዘሙ። እግዚአብሔር ከእናንተ ጋር ነው። በደንብ አሜን በሉ።
ሰማይ ከእናንተ ጋር ነው። ሰማይ ከእናንተ ጋር ከሆነ ምድር ከእናንተ ጋር ባይሆን እየበረታችሁ ትሄዳላችሁ።